የመጀመሪያው ትዳሬ የተፈጠረው ገና ወደ መንፈሳዊ ሕይወት፣ ቅድም ያልኩ ከጫቱ ከሲጋራው ምኑ ወደ መንፈሳዊ ሕይወት ተሸጋግሬ ልክ 6 ወር ላይ ነው። የመጀመሪያው ባለቤቴ አስቴር ደምሴ ትባላለች። ከኔ በፊት የሳሙኤል ዶ የሚባል የላይቤሪያ ፕሬዚደንት የነበረ ሰው የእሱ ሚስት ነበረች።
ኢትዮጵያዊ?
ኢትዮጵያዊ ነች።
የሚገርም ነው። እሺ።
እዚህ ሀገር መጥቶ ወጣት ሆና አያት፣ ወደዳት። ሳሙኤል ዶ ታስታውስ እንደነበረ ጎረምሳ ነው፣ በጣም ኃይለኛ ነው ምናምን እና ወደዳትና መንግስቱ ኃይለማርያምን ጠየቀው። ከዛ ሲጠይቀው ተፈቀደለት። I think ተዋደዱ መሰለኝ። ሄደች እና ከሱ ጋር ኖረች። ከሳሙኤል ዶ ጋር ነው የኖረችው። አንድ ልጅ ወልዳለች እና ልጁ እንደውም በመንግስቱ ኃይለማርያም ስም መንግስቱ ዶ ነው የሚባለው።
የሚገርም ነው። እሺ።
እና ሌላም ስም አለው ግን መንግስቱም ዶ ይባላል። እና ከሱ ጋር ነው የኖረችው። በኋላ ሳሙኤል ዶ ተገደለ። ቻርልስ ቴይለር የሚባል ታስታውስ እንደሆነ እሱ ተነሳና conflict ነበራቸው ሀገር ውስጥ ላይቤሪያ። ከዛ እሱን ሞተ። እሱ ሲሞት አስቴር ወደ አሜሪካ ሄደች። አሜሪካ ትኖር ነበር። በኋላ እኔ ልክ እንግዲህ በ6 ወር ሆኖኝ፣ በክርስትና 6 ወር ሆኖኝ እሷ መጣች። ክሊኒክ ውስጥ እኔ እናቷን አክም ነበር። እናቷን እያከምኩ እናትየው ልጄ መጣች ብለው አስተዋወቁኝ። እና ያው ስላለፈ እንግዲህ ቆንጆ ነች፣ ደም ግባት አላት፣ charming ነች። ወዲያው ተግባባን፣ ተዋወቅን። በ3 ሳምንት ቀለበት አደረግን።
ወጣ ወጣና ነገሩን አይደል? እሺ።
ያ እንግዲህ እውነት እውነቱን መነጋገር ስላለብን 3 ሳምንት የምትቆየው ያን ያህል ጊዜ ነበር። በ3 ሳምንት እንትን ብለን እኔም አዲስ ነኝ ለመንፈሳዊ ሕይወት፣ እሷም አዲስ ነች። ከዛ ይሄው ትንቢት ተነገረን። በቃ የእግዚአብሔር ፈቃድ ነው፣ የተዘጋጀ ነው ምናምን ተባለ። እሷ ያው የፕሬዚዳንት ሚስት ስለነበረች በጣም ባለጸጋ ነች፣ ብዙ ሀብት አላት። አሜሪካ ውስጥ real estate ኦች አሏት፣ አውሮፓ ውስጥ እንደዛ ብዙ ቤቶች አሏት፣ ብዙ ሀብት ያላት ሴት ነች። ከዛ የሚጸልዩልን ሰዎች ነገሩን። በቃ ይሄ እግዚአብሔር ያዘጋጀው ነው፣ በእግዚአብሔር ፈቃድ ነው አሉን። ከዛ ስትሄድ process ለማድረግ ብላ ቀለበት አደረግን እና ሄደች። ተመልሳ ምንም አልተጠናናንም፣ አንተዋወቅም ማለት ይቻላል። በቃ ብቻ ፈቃዱ ነው ስለተባለ ነው። እና እኔም ገና መምጣቴ ነው መንፈሳዊው ጋር። በ6 ወሩ ተመልሳ መጣች። ተጋባን። ሰርግ አደረግና ተጋባን።
በ6 ወር?
በ6 ወር ተመልሳ ስትመጣ ተጋባን። ከዛ ባልና ሚስት ሆነን ለመተዋወቅ መሞከር ጀመርን። ስንተዋወቅ ያው እንግዲህ interest ኣችን የተለያየ ነው፣ ብዙ ልዩነቶች አሉን። አሁን እሷን አይደለም blame የማደርገው፣ ግን በቃ ሌላ ይሄ compatibility የሚባል አለ። ስትጋባ compatible መሆን አለብህ። አንድ አይነት ሳይሆን ግን አንዱ የሌላውን ጎዶሎ መሙላት አለበት እና በፍጹም የማይሆን አይነት ነበረ።
አብራችሁ የምትሄዱ አይነት አልነበረም።
አልነበረም። እዛ ሄደች እሷ አሜሪካ፣ እኔ እዚህ ቀረሁ። የተወሰነ ጊዜ መግባባት አልቻልንም እና ዝም ዝም ተባባልን። በኋላ አንድ ፓስተር ገባና መሀላችን አነጋገረና በአጋጣሚ ደግሞ process ኡ አልቆ ነበር የኔ እና መሄድ ነበረብኝ። ከዛ ደግሞ በአሜሪካ ሜዳ ደግሞ ሞከርነው።
እሺ። አየሩን ቀይራችሁ?
አየሩን ቀይረን ከዛ በኋላ አልሰራም፣ didn't work፣ አልሰራም። ከዛ በሆነ አጋጣሚ ተለያየን እና በቃ አለቀ አለቀ። እኔ ተመልሼ የመጣው እዚህ ከአመታት በኋላ ነው ይሄ divorce process ኡ ምናምን ያለቀው። አሁን እንደዛ ነበረ። እንግዲህ እዚህ ጋር እንደ major ችግር አድርጌ የማየው አለመተዋወቅም፣ ጊዜ አለመውሰድ።
አንዳንዴ ግልጽ እንድታደርገው እንደው ስላንተ አንዳንድ ነገሮችን ለማሰባሰብ ስሞክር እሷ በጣም ባለሀብት ስለሆነች ነው ያገባት የሚሉህ ደግሞ ሰዎች አሉ። ለእነሱ ምንድን ነው መልስ?
አሉ፣ እንደዛ ይላሉ። ግን አልነበረም። እኔ ባለሀብት ስለሆነች አልነበረም ያገባኋት። ምክንያቱም ከእሷ እኔ አሁን ምንም ይዤም አልወጣሁም። ስንለያይ ተለያየን እንጂ ለሀብቷ ብዬ አልነበረም። ምን ነበር መሰለህ የሆነው፣ እኔ ማንም ሰው ይሁን ትሁት ሰው ይገዛኛል። ትሁት ሰው በቃ ያሸንፈኛል። አንድ ሰው ትሁት ከሆነ በቃ ያ ሰው ባሪያ ያደርገኛል። እዛ ክሊኒክ ውስጥ ስንገናኝ እኔና እሷ፣ ከአሜሪካ ነው የመጣችው። ያስታውቃል፣ ላይዋ ላይ ያለው ነገር ያስታውቃል፣ እንዳላት በደንብ ያስታውቃል። እጇን ወደ ኋላ አድርጋ ቆማ ነበር የምታናግረኝ። እኔ እናቷ እዚህ ተቀምጦ እሷ እዛ ጋር ቆማ እጇን ወደ ኋላ አድርጋ ወደ ኋላ አጣምራ ነው የምታናግረኝ። እና ስታወራ ሁሉ እንደዚህ ትላለች እና ትህትናዋ እኔ ገዝቶኛል። ከዛ ነገሩ ሲመጣ ታሪኳን ስትነግረኝ እዛ ያሳለፈችውን፣ ያው የጉዳትም ታሪክ አለው። መጨረሻ ላይ ሀብት ይዛ ብትወጣም ግን ደግሞ እዛ ስንት ዓመት ከእሱ ጋር ሆና እንደዚህ ጥሩም ነው፣ ግን ደግሞ ከባድም ጊዜ ነው ያሳለፈችው። ሁለቱንም ነው። ያንን ስትነግረኝ በጣም እኔም compassionate ሆንኩኝ። አወራን፣ ከጓደኛዋ ጋር ምሳ ጋብዘውኝ ምናምን ነው እሱን ያወራነው። ከዛ በዛ ተቀራረብን እና እንደዛ አይባልም እንጂ ከነገርየው የመጣው ከእሷም side ነው። አሁን እኔ
አይ ለምን አይባልም ይባላል። ምክንያቱም አንድ ሰው ቀድሞ ሊወድ ግድ ነው እኮ። ስለዚህ ምንም ችግር የለውም እውነት ከሆነ።
እውነት ነው፣ እውነት ነው። እና ከእሷ ነው የመጣው። እኔ አሁን አይቼ በሀብት አላት ብዬ እኔ ተቀላጥፌ ባረግ አንተ አደረግክ ትለኛለህ፣ ግን እንደሱ አልነበረም። ከዛ እኔ በጣም መንፈሳዊ ሕይወት ውስጥ ስለነበርኩ ነገሩ ከእሷ ሲመጣ ከዛ አብረውኝ ይጸልዩ የነበሩ፣ እንደውም አብረውኝ የሚሰራ ሐኪምም ነበረ ዶክተር መከተ የሚባል፣ እና መጽሐፍ ቅዱስ ምሳ ሰዓት ያስተምረኝ ነበር። ኧረ እንደዚህ አይነት ነገር መጥቷል አልኩት። ምንድን ነው የምናደርገው? ከዛ ይጸልይ ተባለ። ተጸለየ። የሆነ ቦታ ስንሄድ የእግዚአብሔር ፈቃድ ነው ተብሎ ትንቢት መጣ። በትንቢት ነው የተጋባነው። በትንቢት ከተጋባህ በትንቢት ይፈርሳል። ይሄ ነው ችግሩ።
እንዴት ነው ሲብራራ?
እግዚአብሔር ብሎሃል አግባ ከተባልክ እና ካገባህ ሌላ ጊዜ መጥቶ እግዚአብሔር ፍታ ብሎሃል ይልሃል። እውነት ነው። አስቴር ባለሀብት ነች። አሁንም ባለሀብት ነች። ብዙ ሀብት አላት። ዝም ብሎ ሀብት አይደለም። የፕሬዝደንት gift diamond ነው። ለዛውም የላይቤሪያ ፕሬዝደንት gift ዝም ብሎ ጠጠር የምታክል አይደለም። ተለቅ ተለቅ ያለ እንደሱ አይነት ሀብት ነው ያላት። ከዛ በኋላ እኔ በመጽሐፍ ይቅርታ ጠይቄያለሁ። የራሴን ኃላፊነት ወስጄ Closure የሚል መጽሐፍ የጻፍኩኝ ጊዜ ይቅርታ ጠይቄያታለሁ። አሁን አመታት ስላለፉ በጥሩ ነው ማነሳት። አስቴር አለ እንደ አስቱ እያልኩ ሁሉ ነው የማወራው። አስቱ እንዲያርጋ አንገናኝም።
ትገናኛላችሁ ግን? ጭራሽ እንግዲህ በጣም በከባድ ጸብ ነው የተለያያችሁት ማለት ነው።
አልተገናኘንም። ጸቡ የመጣው መቼ መሰለ? እኔ ሳገባ ነው። ሁለተኛ ሳገባ።
ስታገባ።
እኔ አሁን
ስለ ሁለተኛውም ታወራናለህ።
አወራለሁ። ዛሬ ማናወራው የለም። አንዳንዴ እንትን ማድረግ ጥሩ። እኔ በምናምን አለሁ መሰለህ። አሁን ይሄንን ሳወራ በቃ table ኡ ላይ ታስቀምጥና እኔ ይሄ ነኝ ትላለህ። Take it or leave it፣ በቃ ይሄን አሳልፌያለሁ።
እውነት ለመናገር ደግሞ አሁን ይሄ በጣም የሚገርመው ትልቅ መድረክ ነው። ብዙ ጊዜ ሰዎች ጋር፣ እኔ ጋር እንግዶች ሲመጡ እኔም አላፍርም። እውነት ለመናገር ፊት ለፊት ነው የምጠይቀው።
ትጠይቃለህ፣ አይቻለሁ።
እኔ እንደዚህ ፊት ለፊት ነው የምጠይቀው። የተፈጥሮ ባህሪም ነው የ show ም ባህሪ ስለሆነ ያለውን ነገር እውነቱን እናገርና ስህተትም ሰርተን ከነበርን እኮ ይቅርታ ነው የምንጠይቀው። ከዚህ በላይ ነገር የለውም።
ልክ ነው። አስቴር ደምሴ ጋር ተለያየን። ከዛ ያው ባለችበት እኔም ባለሁበት አለቀ divorce። ከዛ በኋላ
ምን ያህል ጊዜ ነበር አብራችሁ የነበራችሁት ግን?
አብረን ያው እዚህ
ሶስተኛ ሳምንት ላይ ቀለበት አደረጋችሁ።
ሶስተኛ ሳምንት ላይ መጣች።
ተመልሳ መጣች። ከዛ
3 ወር ኖርን እዚህ፣ ሄደች፣ ተመልሳ መጣች። እንደገና 3 ወር ኖርን። በአጠቃላይ 7 ወር እንደዚህ።
እንጂ አንድ ዓመትም አይሞላ ትዳር ነው ማለት እኮ ነው።
ድምሩ
የሚገርም ነው። እሺ።
እዛ ተለያየ። ቆይቶ እኔ እንግዲህ አመታት አሳለፍኩ። ብዙ አመት፣ ወደ 8 አመት እንደዚህ በዛኛውና በዚህኛው ከአስቴር ጋር ከተለያየን በኋላ ከዛ አሁን ማግባት ነበረብኝ። ማግባት አንደኛ እኔም ማግባት ፈለግኩኝ አንድ፣ ሁለተኛ ደግሞ church አካባቢም አሁን አሜሪካ ምናምን እየሄድኩ አገለግላለሁ እና አንተ ሰውዬ ካላገባህ እንደውም አንጠራህም አሉኝ። You have to get married፣ እየረበሽከን ነው እና ማግባት አለብህ፣ ካላገባህ አንጠራህም አሉኝ።
ሰው በቁም ነገር ላይ እንድትሆንለት ስለሚፈልግ፣ ያገባ ሰው ደግሞ ሰብሰብ ስለሚል ያው ይረጋጋል፣ የሚፈልገው ስኬት ላይ ይደርሳል ብሎ ስለሚያምን የኛ ማህበረሰብ ጋብቻን በትልቅ ክብር ያያልና ጥሩ ጥሩ ጎን ነው። በዛ መልኩ ይመስለኛል ስለሚወዱ ስለሚያከብሩ።
ስለሚወዱ። አሁን አንተም ስላላገባህ የሚወዱ ሰዎች እንድታገባ ይፈልጋሉ። ጥሩ ነው የሚመኙት። ከዛ ለማግባት እንትን አሰብኩና ጸልያለሁ። ያው ታያለህ፣ የእግዚአብሔርን ፈቃድ ትፈልጋለህ። በመሀል ላይ ሶፊ መጣች።
ሶፊያ ሽባባው፣ የእጅጋየሁ ሽባባው ወይም የጂጂ እህት ዘማሪዋ ማለት ነው።
የጂጂ እህት ሶፊ መጣች። በሆነ ጉዳይ ተገናኘን ከሶፊያ ሽባባው ጋር። መጀመሪያ ቀን ያየኋት ቀን ምንድን ነው ያልኩት? ሰርጋችን ላይ ስናገር መብረቅ የመታኝ ነው የመሰለኝ ነው ያልኩት።
እንዴት ነው እሱ?
ሰላም ልትለኝ ስትነሳ ቁመቷ እንዴት እንደምታምር፣ አዎ።
በዛ ላይ ውበቷ በጣም ቆንጆዬ ናት። አዎ።
ቆንጆ ናት። ከዛ የእውነት መብረቅ ነገር ነው የመታኝና እሷ ለሌላ ጉዳይ ልታናግረኝ ነው የተገኘ እና በጣም ታምራለች፣ ረዥም ነች፣ ቆንጅዬ ነች ምናምን። ከዛ ችግሯን እየነገረችኝ ከዛ እኔ እየሰማኋት ከዛ ደግሞ ውስጤን እሰማ ነበር። እች ልጅ ነው የማገባው።
ይሄ መብረቅ ምንድን ነው አልክ?
መብረቁ ምንድን ነው እያልኩኝ ነበር። ከዛ ከሶፊ ጋር ተግባባን። ከሶፊ ጋር ተግባባንና አስበንበታል። እሱን በጣም አልቸኮልንም፣ ግን አስበንበት ወደ ጋብቻ መጣን።
ከምን ያህል ጊዜ ትውውቅ በኋላ ማለት ነው?
አንድ 6 ወር 7 ወር ተዋውቀናል። አዎ፣ ከዛም ያልፋል። ከዛ ወደ ጋብቻ መጣን። ወደ ጋብቻ ስንመጣ ተዋደን የተጋባ ነው። ያለፈው ታሪኬን ታውቃለች። ተዋደን ተጋባን። እንደው ሳረሳው በዚህ አጋጣሚ ቤተሰቦቿ ልነግርህ አልችልም ምን አይነት ሰዎች እንደሆኑ እያንዳንዳቸው፣ በተለይ እናቷ በቃ የሚገርሙ የሚገርሙ ናቸው። እና ፍቅር ውስጥ ነው የገባሁት እኔ። ተጋባን። አሁን ችግር የተፈጠረው እዛ ጋር ነው። ልክ ስንጋባ፣ እኔና ሶፊ ስንጋባ መንፈሳዊ የሚባሉ መጽሔቶች ጽሁፎች ማውጣት ጀመሩ በእኛ ላይ።
እውቅናውን ተመርኩዞ ማለት ነው።
በፊት አግብቷል፣ እንዲህ እንዲህ ነው፣ በፊት አግብቶ ልክ ሚስጥር እንደሆነ ይታወቅ ነበር። እኔ ሁሉ ሰው የሚያውቅ ሰው ታውቃለች። ግን በቃ ከዚህ በፊት አግብቶ የፈታ ነው፣ አግብቶ የፈታ ሁለተኛ ማግባት አይችልም፣ ኃጢአት ነው ዝሙት ነው
ይላል እንደዛ? ይላል። ግን እንደዛ መጽሐፉ
አለው፣ ሌላ exception አለው ይልና ግን የተለያዩ አመለካከቶች አሉ። ምንድነው ከዝሙት በስተቀር ይልና የሚፈታ ያመነዝራል፣ የተፈታችውን የሚያገባ ደግሞ ያመነዝራል ይላል። ግን የተለያዩ understanding ኦች አሉ። እመጣልሃለሁ። ብቻ መጽሔቶች መጻፍ ጀመሩ።
መጽሔቶቹ መንፈሳዊ መጽሔቶች ናቸው።
መንፈሳዊ መጽሔቶች ግን እኛን ነው attack የሚያደርጉት። ወደ ስድስት ነው ልጆቹ መጽሔቱን የሚያወጡት። በጣም መኪና ገዙ ምናምን ብዙ ነበር። አምስት በጣም ገንዘብ፣ አዎ፣ 20,000 ኮፒ፣ 25,000።
ብዙ እንትን ኮፒ በመሸጥ። እናንተም በማፋታት እነሱ መኪና ገዙ።
አዎ፣ እንደዛ ነው የሆነው። ከዛ እሷ አየህ የሶፊ ጭንቅላት ውስጥ wrong ነገር ውስጥ እንደገባች ከጅማሬው በቃ ደበደቧት ማለት ይቻላል። እኔ ያውቃለሁ፣ እኔ እቋቋመዋለሁ። ግን የፈታ ሰው ከአስቴር ጋር የተነሳነውን ፎቶ post ያደርጋሉ፣ እንትን መጽሔቱ cover ላይ ያወጣሉ። እንዲህ እንዲህ አድርጎ ከዛ ከዛች ጋር ተጋብቶ ተፋቶ አሁን ከእሷ ጋር ተጋብቶ የሰው ባል ነው ያገባሽው፣ እንዲህ እንዲህ ነው ብለም ይሏታል።
የሚገርም ነው።
አሁን ይቺ ልጅ በእድሜዋም በጣም ትልቅ አልነበረችም፣ ልጅ ነች እና ልትቋቋመው አልቻለችም። ያንን ከጅምሩ ላይ foundation ኑ መቶብን ገብቷል። መጀመሪያው ላይ ልክ ያልሆነ ትዳር ውስጥ እንደገባች፣ ኃጢአት እየሰራች እንደሆነ ይሄ ጭንቅላቷን ቀጠቀጡት። ያ ብቻ አይደለም፣ በስልክ እየደወሉ ደግሞ እንዴት የፈታ ሰው ታገቢያለሽ እንዲህ እንዲህ ሲሏት መጀመሪያ ላይ foundation ኑ መሰረቱ ተናጋ።
ግን አለት ላይ የተገነባ ቤት አልሆነም ማለት ነው።
አልሆነም፣ አልሆነም። ግን ኖርን፣ ልጆች ወለድን። ሁለት ልጆች።
እሺ።
አሜን ወዳጄንና ግሬስ ወዳጄን ይባላሉ። እነሱን ወለድን። ጥሩ ጊዜ ያሳለፍን። 7 ዓመት አብረን ኖርን። ከዛ ከ7 ዓመት በኋላ ደግሞ ያው መጀመሪያውኑ መሰረቱ ተመቶ ስለነበር ቀላል ነበር ለመፍረስ፣ በጣም ቀላል ነበር። ጥቃቅን ምክንያቶች ይበቁ ነበር። በዛ ምክንያት ተለያየን። ግን በጠብ አልተለያየንም። እስካሁንም ድረስ በጣም ጓደኞች ነን።
በመሀል ደግሞ ልጆችም አሉ።
በመሀል ልጆች አሉ። እንደዋወላለን፣ እናወራለን። ሶፊ comic ነች፣ ታስቀሃለች። አንዳንዴ ደውላ በጣም ታስቀኛለች። Divorce ብናደርግም ግን ይሄ ጥላቻ ሳይኖርብን በጣም እንደ ጓደኛ ሆነን ተሳስበን ልጆቹ እንዴት መሰለህ የምናደርገው?
ልጆቹ እንዴት ነው የምትንከባከቡት?
ጠዋት እነሳና እኔ ትምህርት ቤት አደርሳለሁ። ትምህርት ቤት አደርሳቸዋለሁ። ከዛ ከትምህርት ቤት ይመለሱና አሁን ነው እንደውም service መመለሻ የተ እኔው ራሴ ነኝ pick የማደርጋቸው። እኔ ቤት እንገባለን፣ homework እንሰራለን፣ እናጠናለን፣ ስንጫወት እናመሽና 2 ሰዓት ሲሆን የኔና የሶፊ ቤት ርቀቱ በ5 ደቂቃ walking distance ነው። ሆን ብዬ ነው አጠገብ የተከራየሁት፣ ቅርብ ነው።
ሆን ብለህ።
አዎ። ከዛ እዛ አደርሳቸዋለሁ። እናታቸው ጋር ገብተው ይተኛሉ። ምንም affect አላደረጋቸውም። የኛ መለያየት ምንም affect አላደረጋቸውም። አሁን እዚህ ጋር ትምህርት እንዲሆን የፍቺ እኔ psychology ስሰራ፣ ማስተርሴን ስሰራ divorce ላይ ነው የሰራሁት። አዲስ አበባ ላይ divorce ፍቺ ላይ ነው የሰራሁት።
ከሁለቱ divorce ኦች በኋላ ነው የሰራው ወይስ ከዛ በፊት ነው? ራስ ላይ አሟርተህ ነው እንድልህ ነው ቀድሞ ከሆነ።
ከሁለተኛው በፊት ነው። ከሁለተኛው በፊት ነው የሰራሁት እና 6 ኪሎ ስሰራ እሱ ላይ ነበር የሰራሁት። እና በዓለም ዙሪያ የፍቺ አንደኛ የፍቺን ብዛት ስታይ divorce rate ስንት ሰው በአመት ተፋታ፣ እሱም ሲካፈል ስንት ሰው በአመት ተጋባ ብለህ divorce to marriage ratio ነው የምታወጣው። እና ለዛ ብዙ ምክንያቶች አሉ። መጀመሪያ አሁን አብረው የሚኖሩ የተፋቱ ሰዎች አሉ። አብረው የሚኖሩ የተፋቱ ለመሰለ divorce station ኦች አሉት ይባላል፣ ቦታዎች አሉት። የመጀመሪያው ደረጃ emotional divorce ይባላል። Emotional divorce ላይ ሰዎቹ ተፋተዋል፣ በስሜታቸው ተፋተዋል። መናደድ ትተዋል፣ መበሳጨት ትተዋል፣ መሰዳደብ ትተዋል፣ ሰላም ናቸው። ግን emotionally ተፋተዋል፣ በስሜት ተፋተዋል። ከዛ በኋላ ወደ legal divorce ይመጣሉ፣ ህጋዊ ፍቺ ይመጣሉ። ሁለተኛው station እሱ ነው። ህጋዊ ፍቺ ከተፋቱ በኋላ economic divorce የሚባል አለ። እሱ ጋር ይመጣሉ፣ ያላቸውን ነገር ሲከፋፈሉ ማለት ነው። አራተኛው station ላይ co-parental divorce ይባላል። እዛ ላይ ሲደርሱ ልጆች እንዴት እና ልጆች እኔ ጋ ነው፣ ልጆች አንቺ ጋ ነው እንዲህ መባባል ይጀምራሉ። ከዛ አምስተኛ stage ላይ ሲደርሱ የ community divorce ይባላል። እዛ ጋር ደግሞ የተወሰኑት ጓደኞች የኔ ይሆናሉ፣ የተወሰኑት ጓደኞች የእሷ ይሆናሉ። እንደዛ ይሆናል። መጨረሻ ላይ psychic divorce ደግሞ ይባላል። እዚህ መጨረሻው station እሱ ነው። አንዳንድ ሰዎች ተፋተው ግን still እንደተጋባ ሰው ነው የሚያስቡት፣ የሚጨነቁት፣ ባለትዳር እንደሆኑ ነው የሚያስቡት። እንደዛ ነው የሚያስቡት አእምሯቸው ውስጥ ማለት ነው። እነዚህ station ኦች አሉ። በዓለም ላይ ቁጥር አንድ የመፋቻ ምክንያት የ communication ችግር ነው። መግባባት፣ መነጋገር፣ መግባባት አለመቻል ነው። ሁለተኛ ቅድም ያልኩ የ compatibility የመጣጠም፣ ሁለቱ የመጣጠም ነው። ሶስተኛ sexual problems እነሱ ናቸው። ሌላ factor ኦች አሉ። ከጋብቻ በፊት አብሮ መተኛት፣ ከጋብቻ በፊት መኖር፣ counseling አለማግኘት፣ የቤተሰብ ጣልቃ ገብነት። እኔ ደግሞ እዚህ ኢትዮጵያ ውስጥ ደግሞ ስሰራ alcoholism፣ ጠጪነት፣ ተደባዳቢነት፣ ከውጭ መውለድ፣ ውሽማ ማስቀመጥ፣ እነዚህ ሁሉ የፍቺ ምክንያቶች ናቸው። ብዙ ናቸው። ግን ቁም ነገሩ ምንድን ነው? አንደኛ ሌላው ከተፋቱ ቤተሰቦች መምጣት፣ ወላጆች ከተፋቱ ልጆች አግብተው የመፍታት እድላቸው በጣም ከፍተኛ ነው። ሌላው አንዴ ከፈታህ ሁለተኛ መፍታት እድልህ በጣም በሩ ነው የሚታይ።
ቀላል ነው የሚሆንብህ። ልምድ አለ። ልምድ አለ።
በቃ እወጣለሁ ነው የምትለው።
አያስቅም በእርግጥ።
አይ ነው፣ ግን ለትምህርት ነው። ይኸውልህ አሁን የመጀመሪያ divorce በዓለም ዙሪያ 50% ነው ፍቺው። ሁለተኛ ግን ትዳር የመፍረስ chance 75% ሁለተኛ ትዳሮች ይፈርሳሉ። ሶስተኛ ካገባህ አንዱ ቀልዶብኛል፣ ሀትሪክ አትሰራም ወይ ብሎ።
እኔም ጠይቅ ነበር እንዴት
ቆይ እነግርሃለሁ። የለም ሀትሪክ እና እሱ ደግሞ 75% ይሆናል። ስለዚህ ምንድነው መጀመሪያ ከመጋባታቸው በፊት በደንብ ማሰብ፣ መጠናናት፣ counseling መውሰድ፣ premarital counseling አለ። Counseling መውሰድ፣ በደንብ ጊዜ መውሰድ፣ ትክክለኛዋ ሰው ለሱ፣ ምክንያቱም አብረው ሊኖሩ ነው። ጠዋት እሷን ነው የምታያት፣ ማታ እሷን ነው የምታያት፣ አለች፣ የትም አትሄድም። እና በጣም መጠናት አለበት። Premarital counseling ቢያገኙ፣ ቢያስቡበት፣ ቢጸልዩ፣ ቢነጋገሩ፣ interest ኣቸው ስሜታዊ ሳይሆኑ፣ ከተቻለ ደግሞ sexual relationship ሳይገቡ ቢያደርጉት እሱ በጣም ጥሩ ነው። ከተጋቡ በኋላ ግን Divorce ን ፍቺን አማራጭ አድርጎ አለማስቀመጥ በጣም ጥሩ ነው። አማራጭ አድርጎ አለማስቀመጥ በተቻለ መጠን። ግዴታ ከሆነ ግን አሁን እኛ እንዳደረግነው የኛ ልጆች አሁን ምንም የጎደለባቸው ነገር የለም። እኔን 100% ያገኙኛል፣ ሶፊን 100% ያገኝ። እሷ ደግሞ ለልጆቿ በጣም መልካም ሴት ነች። ሶፊ ጥሩ ዘማሪ ነች፣ ጥሩ ሰው ነች፣ ደግ ልጅ ነች። ቤተሰቧን በሙሉ እንደዛና እንደውም ታድለን ሁለት ቤት አለን ሁሉ ይላሉ ልጆቹ ስላልጎደለባቸው
በጥሩ መንገድ approach ስለምታደርጓቸው
እንጂ children of divorce ይባላል እና ከፍቺ የተገኙ ልጆች የሚገጥማቸው ችግሮች አሉ። እኛ ልጆች ያልገጠመንም ያም እኔና ሶፊ በጥሩ communicate እያደረግን ጥሩ ተግባብተን ልጆቻችንን ለማሳደግ ያለምንም ጥላቻ ያለምንም እንትን ያለፉ ነገሮችን ሳናነሳ እሷ ሰዎች ጋር ሄዳ እሱ እንዲያርጎ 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 አትልም። እኔ ጋም እኔም ሰው ጋር ሄጄ እሷ እንዲያርጋ እንዲያርጋ አልልም። ምንም አያገኙም እሷ ጋር እኔ ጋም በዛ ሁኔታ ይዘነዋል። እንግዲህ ሁለቱ ትዳሮቼ ይህንን ይመስሉ ነበር።
ልጆች ስንት ዓመት ሆናቸው አሁን?
አሁን 10 እና 11 ናቸው።
ትልቅ ሆነዋል።
ትልቅ ናቸው። አምስተኛና ስድስተኛ ክፍል ናቸው።
ስለ ሀትሪኩ ሳናወራ?
እናውራ።
እሺ፣ ሀትሪኩ መቼ ነው የሚደገመው ታዲያ የሚሰራው?
ሀትሪኩን እኔ አላገባም። እኔ አላገባም ካሁን በኋላ ይበቃል።
ይበቃኛል አለ።
ቅድም እንዳልከው ነው። አሁን አንደኛ እነዛ ስህተቶች፣ የመጀመሪያው ስህተት excuse አለኝ፣ ልጅ ነበርኩ፣ መንፈሳዊ ሕይወት አልበሰልኩም ነበር ማለት እችላለሁ። ሁለተኛው ላይ ግን በመንፈሳዊ ሕይወት በስያለሁ እና ኃላፊነቱን ሙሉ በሙሉ ነው የምወስደው። አሁን እንደገና ደግሞ አንደኛ እኔ ልጆቼን ማሳደግ እፈልጋለሁ። ሙሉ በሙሉ እነሱን ማሳደግ እፈልጋለሁ። ከዚህ ጊዜ በኋላ ደግሞ ያለ ትዳር መኖሩ ደግሞ የሶፊን አላውቅም። ሶፊ young ነች ገና እና ገና ነች። እሷን አላውቅም። እሷ የራሷ ውሳኔ ይኖራታል። እኔ ግን እንደዛ አይነት ሀሳብ የለኝም።
የማግባት ሀሳብ የለህም ድጋሚ?
እናንተ መዳር
እኛ መምከር
መምከር እንዳትሳሳቱ እንዲህ እንድታረጉ ማለት ነው ካሁን በኋላ።
Counsel የመስጠቱንም ነገር እኮ እዚህ ራሴ እኮ ለሰው እያስመሰልኩ ለራሴም ነው counseling እየወሰድኩ ያለሁት።
በቃ እግዚአብሔር ይጠብቅ።
በእውነት ግልጽነትህ ደስ ይላል። አንዳንድ ጊዜ ሰዎች እንደዚህ ለማውራት ይሞክሩና አንድ ይቅርታ ይቅርታ ብሎ ካሜራማኖች ይነግሩና ይሄን ነገር ተውልኝ እባክህ ምናምን ነው የሚሉት። አንተ ግን በግልጽነት ነው ነገሮችን የምትናገራቸውና ከማስተማርም አንጻር ጠቃሚ ናቸው። ይሄ ምንም ውሸት ሳይኖረው ብዙ ጊዜ ሰዎች በሚዲያ ላይ የምናያቸው ሰዎች እና በአካል የምናያቸው ሰዎች ይለያያሉ። አብዛኛዎቹ ሰዎች እና ሚዲያ ላይ የሚያቀርቡት አቀራረብና የሚናገሩት ንግግር ሌላ ነው። ከዛ ደግሞ personal life ኣቸው ሌላ ነው። አንድ መሆን ላይጠበቅበት ይችላል። ምክንያቱም ሚዲያ ላይ ብንሆንና እኛ ካፌ ቁጭ ብለን ብናወራ እንደዚህ አናወራ። ያው የሰው ልጅ ህይወትም እንደዚህ ይለያያል። ግን በጣም የተራራቀ ሲሆን ደግሞ ልክ አይደለም እና አንተም በግልጽነት ህይወትህን እንድንማርበት ከዛም ጋር ደግሞ ተያይዞ ዝም ብሎ የሚሰማ ነገር አለ። ለምሳሌ አንተ ተወዳጅ እየሆንክ ስትመጣ በደንብ ሰው እያወቀ ሌላውም አሁን በፊት ፕሮቴስታንት ውስጥ ያለ ሰው አንተ ስትሰብክ ወይም ስታስተምር የሚያውቅ ሰው ይኖራል። አሁን ደግሞ ሌላ ሌላ ሁሉም ሰው እንዲሰማህ እንዲያደምጥህ አይነት ነገር ሁሉም ሰው ነገር ሲሆን ያንን የማይወዱ ሰዎች ደግሞ ስላንተ የሚያወሩት ነገር ይኖራል። አሁን ዛሬ እያጠራን ያለ ነውና የማጥሪያ ስራ ስለሆነ
ልክ ነው። አንዱ ጥቅሙ እሱ ነው። ከፍ ስትል ሰዎች ህይወትን ይበረብራሉ። ከዚህ ሲበረብሩ እንዲህ ከሆኖ አስቴር የምትባል ምናምን ከሚሉ አንተ ታስቀምጣለህ። እንዲህ ነበረ አስቴር ደምሴ ጋር ተጋብተን ከሶፊ ጋር እንዲሆን ብለህ አንተ ራስህ ታስቀምጠዋለህ። ከዛ ሰዎች ሲበረብሩ የሚያገኙትም ነገር አይኖርም።
አዎ፣ ምንም ነገር የለም። ምንም የተደበቀ ነገር የለም።
ሌላው መልአክ መስለህ ከምትቀርብ አሁን እኔ በሌላ ህይወቴ ጥሩ ነው ብዬ አስባለሁ።
ለእነሱም አንመችም።
በብዙ ነገሮች ጥሩ ነው ህይወቴ። ግን አጋጣሚ ሆኖ በ marriage ላይ አልተሳካልኝም። እኔ ራሴ ይገርመኛል። ምክንያቱም ራሴን ለትዳር በጣም ጥሩ የሚመች ሰው አድርጌ ነው የምቆጥረው። በጣም ቀዝቃዛ ነኝ ማለት እንትን ነው ብቻ ስለ ራሴ እንዳላወራ፣ ግን እንደዛ አድርጌ ነው የምቆጥረው። ግን እንዲህ አይነት ነገር happen ያደርጋል። ካደረገ ደግሞ ንገራቸውና ሰዎች ይማሩበት። ይሄ እነዚህን ስህተቶች ሰርቻለሁ፣ ከዛ ግን ይህን ስህተት እናንተ አትስሩ ብለህ ትሄዳለህ።
ቀደም ሲል አንተም ብለኸዋል፣ ፍቺን እንደ መፍትሄ መቁጠር ራሱ ትክክል አይደለም። በተቻለ መጠን ተቻችሎ የሚያቻችለው መንገድ እስከሚያስኬደው ድረስ። አንዳንድ ጊዜ እንደውም እኔ አሁን ብዙ ጊዜ ሽምግልና እጠራለሁኝ እንደዚህ ባለትዳሮች በማስታረቅና ይሳካልኛል።